الله الرحمن الرحيم، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ እንግዲህ باب من حقق التوحيد ላይ ነን ማለት ነው። من حقق التوحيد دخل الجنة بغير حساب ይላል ማለት ነው። ተውሂድን ያረጋገጠ ሰው ጀነት ይገባል بغير حساب ያለምንም ምርምር ይላል። እዚህ ጋ ያለምንም ምርምር ሲባል ተውሂድን አረጋግጦ ተውሂድ ነው ብሎ አረጋግጦ ያመነ ብቻ ነው ብቻ ሳይሆን በተውሂድ ያኔ በሶስቱም ቅርንጫፎች አምኖ፣ ተውሂድ ሲባል ያው ሶስት ቅርንጫፍ አለው እንደሚታወቀው ተውሂድ الኡሉሂያ እና ሩቡቢያ አስማ ወሲፋት ማለት ነው። በእነሱን አውቆ ተግብሮ ብጥር ብጥር አድርጎ ማለት ነው። አውቆ ተግብሮ የሰራበት ማለት የተገበረበት እንግዲህ ጀነት ይገባል እያለ ነው ማለት ነው። ባቡ ወደታ ሀዲሱን እናያለን፣ የቁርአንን ማያ እናያለን። وقال الله تعالى አላህ سبحانه وتعالى አለ إن إبراهيم كان أمة قانتا لله حنيفا። إن إبراهيم ኢብራሂም እኮ كان ነበረ أمة ኡመት ነበሩ፣ ኡማ መሪ ህዝብ ነበሩ። قانتا لله ለአላህ መሪ ለአላህ ቀጥ ያሉ፣ حنيفا ያዘነበሉ ወዴት ወደ ተውሂድ፣ ولم يك አልሆኑ አልነበሩም፣ من المشركين ከአጋሪዎች አልነበሩ ይላል። እንግዲህ ኢብራሂም عليه السلام ከአጋሪዎች አልነበረም እያለ ነው አላህ። وقال አሁንም አላህ ተናገረ፣ والذين هم እነዛ እነማ دخلوا الجنة بغير حساب ተውሂድን بربهم لا يشركون። እንግዲህ እነሱ እነማን ናቸው? ያለምንም ሂሳብ ያለምንም ጥርጥር የገቡት ጀነት በጌታቸው ላይ ምንም ቅንጣት የሚያክል ያላጋሩ ናቸው ይላል። ሀዲሱ ስንገባ عن حسين بن عبد الرحمن قال كنت عند سعيد بن جبير ሰዒድ ቢን ጁበይር ጋር ነበርኩ አለ ሁሴን። فقال አለ ሰዒድ ማለት ነው፣ أيكم رأى الكوكب أيكم ማንኛቸው ናቸው رأى ያየ الكوكب ኮከብን الذي ያ ኮከብ انقض البارحة ትናንትና የተወረወረችውን ወይም ትናንትና የምትሯሯጠዋን ኮከብ ያየ ማን ነው ይላል። ኮከቦች እንግዲህ ይሯሯጣሉ ሌሊት ላይ ማለት ነው። ሸይጣን ተቀጣጥሎ ተቀጣጥሎ ወሬ ሊሰርቅ የሚነድፉም አሉ፣ ለሌላም ለሌላም ማለት ነው። قلت አልኩኝ አለ እንግዲህ ሁሴን أنا እኔ ነኝ ያየሁት አልኩኝ አለ። ثم قلت ከዛም ደግሜ أما إني እኔ ግን لم أكن አልሆንኩም في الصلاة በሶላት ላይ አልነበርኩም። ولكني ነገር ግን እኔ لدغت ተነድፌ ነበር፣ በመርዛማ ነገር ተነድፌ ነበር። አይ የዚህ ጋ እባብ ሊሆን ይችላል፣ ጊንጥ ሊሆን ይችላል። ተነድፎ ነው ያው ሌሊት ላይ ሲሰቃይ ነው ያየው እንጂ ያው قال فما صنعت ምን አደረክ ምንድን ነው ያደረግከው አሉት አለው ሰኢድ ሁሴንን ማለት ነው። እንግዲህ ስትሰቃይ ነው ያየኸው። ያው እዚህ ጋር ምንድን ነው የሚያሳየው? አንደኛ بسم الله الرحمن الرحيم ሰሃቦች ያለምንም ነገር በራሳቸው ተነሳስተው የሆነ ነገር እንደማያደርጉ ሀዲስን ተከትለው እንደሆነ የሚሰሩት ማለት ነው እንማራለን። قلت አልኩኝ ያለ ارتقيت ሩቅያ አስደረግኩ። قال አለ ሰዒድም فما حملك على ذلك ጥያቄውን ጀመረ። አሁንም ቀጠለ። ሩቅያ ለማስደረግ ምን አነሳሳህ አለኝ አለ። قلت አልኩኝ አለ ሁሴን حديث حدثناه الشعبي ሻዕቢ የነገረን ሀዲስ ነው። قال وما حدثكم ሰዒድም እንግዲህ ጥያቄውን አላቋረጠም። ምንድን ነው የነገራችሁ ሻዕቢ አለ። قلت አልኩኝ حدثنا عن بريدة بن حصيب رضي الله عنه ከቡረይዳ ተይዞ የተዘገበውን ዘገባ ነቢያችን እንዲህ ብለዋል ብሎ ነገረን አለ። قال لا رقية إلا من عين أو حمى ብሎ ነገረን። ሩቅያ እኮ የለም إلا ቢሆን እንጂ من عين ለአይን ናስ أو حمى በመርዛማ ለተነደፈ ቢሆን እንጂ ሩቅያ የለም ብሎ ተባልና አለ። فقال አለ ከዛ قد أحسن አለማ ሁሴን ማነው ሰዒድ በእርግጥም አሳመርክ من انتهى إلى ما سمع የሰማሁን መጨረሻ ላይ መተግበርህ በእርግጥም አሳምርሃል። የሰሙትን መተግበር የሰሙትን መልካም ከሆነ መተግበር እጅጉን ጥሩ ነው። በእርግጥም አሳመርክ። ولكن ነገር ግን እኔ حدثنا ابن عباس رضي الله عنه ልጅ አብደላህ ማለት ነው። ሁለቱም ረዲየላሁ አንሁማ መልካም ስራቸውን አላህ ይውደድላቸውና አባትና ልጅ ያኔ ሶሃባ ናቸው። እኔ ነብይ ሰለላሁ ዐለይሂ ወሰለም ከነቢያችን አለይሂ ሰላቱ ወሰላም ተይዞ ቋል ነቢያችን አሉ አለ። እንግዲህ ሩቅያ አስደርጊያለሁ ስላለ እንግዲህ የሩቅያን ነገር ላይ ነው። ሩቅያ ታይብ ኦሪደት አሉ ነቢያችን አለይሂ ሰላም አለየ በእኔ ላይ ኡማሙን ህዝቦች በእኔ ላይ ቀረቡ። ፈራአይቱ አየሁኝ ነብይ ነብይን አየሁኝ ወማሁ ከእሳቸው ጋር ረህጡ ረህጥ ከአንድ እስከ 9 ሰው የተከተላቸው ነቢይ አየሁኝ። ወነቢይን ሌላውን ነቢይ ደግሞ ወማሁ ረጁል ወረጁላን ሁለት ወንድ ወይም ደግሞ አንድ ወንድ ያየ ነቢይ የያዘ ነቢይ አየሁኝ። እንግዲህ ለላኢላሀ ኢለላህ ጥሪ ተጠርቶ ማነው ለላኢላሀ ኢለላህ ጥሪ ታዞ ሰዎችን ጠርቶ 9 ሰው ብቻ የተከተሉና ሁለት ሰው ብቻ የተከተለውን ነቢይ አየሁኝ። ኡመም በእኔ ላይ ቀርበውልኝ ያሉ ነቢያችን አለይሂ ሰላም። እዚህ ጋር በህልምም ሊሆን ይችላል እንዲሁም ጂሃድም እያዩ ነው ብለዋል። ወላሁ አዕለም። እና ህዝቦች ነቢያቶችን አየሁኝ እያሉ ነው። ወነብይ ሶስተኛውን ነቢይ ደግሞ ላይ ሰማሁ አሐድ ምንም ያልተከተለውን ብቻውን የሆነ ነቢይ አየሁኝ። እንግዲህ የውመል ቂያማ ለላኢላሀ ኢለላህ ጥሪ አድርግ ተብሎ የተላከ ነቢይ ብቻውን እንደሚቆም እናገኛለን ማለት ነው። ሱብሃንአላህ ብቻውን ምንም ያልተከተለው ነብይ እንዳለ እንማራለን። ከዚህ ኢዛ ረፊዐ ከፍ በተደረገ رفع إذ رفع لي ለኔ ከፍ በተደረገልኝ ጊዜ سواد عظيم በጣም ብዙ ሰዎችን አየሁኝ። فظننت ጠረጠርኩኝ أنهم أمتي የኔ ህዝቦች ናቸው ብዬ ጠረጠርኩ። فقيل لي ለእኔም ተባልኩኝ አለ። እንግዲህ የሚለው ጀብሪኤል ነው። በጀብሪኤል አማካኝነት هذا موسى وقومه ይህ እኮ ሙሳና ህዝቦቹ ናቸው ተባልኩኝ። በጣም ብዙ ሰዎች አይቻል ያኔ እንግዲህ ከነቢያቶችን እያዩ ነው ማለት ነው ረሱል። فنظرت فإذا سواد عظيم فنظرت ተመለከትኩ አሉ ነቢያችን عليه الصلاة والسلام። فإذا ተቅድሙ በላይ سواد عظيم በጣም ብዙ ሰዎችን አየሁኝ። فقيل لي ለእኔ ተባልኩኝ هذه أمتك እነዚህ ህዝቦች ናቸው። ومنهم ከእነሱ ውስጥ 70,000 70,000ዎቹ يدخلون الجنة ጀነት ሲገቡ አየሁ ነው እንግዲህ بغير حساب ولا عذاب ያለምንም ጥርጥር ማነው ያለምንም ቅጣት ያለምንም ምርምር ጀነት ሰተት ብለው ይገባሉ አሉ ነቢያችን عليه الصلاة والسلام። ثم ከዛም نهض አሉ እንግዲህ ኢብኑ አባስ فدخل منزله ቤታቸው ገቡ ረሱል። فخاصم الناس ሰዎች ተወያዩ في أولئك በእነዚህ በ70,000 ሰዎች። فقال بعضهم فلعلهم الذين صاحبوا رسول صلى الله عليه وسلم የረሱል صلى الله عليه وسلم ሶሃቢዎች ይሆናሉ። ያ ማለት እነሱም ሶሃባ ናቸው። ነገር ግን በረሱል ጋር በጣም የተቆራኙ ተዋደዱ ማለት ነው። እነሱ ሊሆኑ ይችላሉ ብለው አሉ ከፊሎቹ ማለት ነው። فقال بعضهم ከፊሎቹም አሉ فلعلهم الذين ማን ነው فلعلهم الذين ولدوا في الإسلام በኢስላም የተወለዱ ولم يشركوا بالله شيئا በአላህ ላይ ምንም ያላጋሩ በኢስላም ተወልደው ያደጉ ናቸው፣ እነሱ ይሆናሉ። እኛ አሁን የሰለምነው እያሉ ነው እንግዲህ። وذكروا أشياء አንዳች አንዳችን ነገር እያወሱ ቆዩ። فأخرج عليهم رسول الله صلى الله عليه وسلم ረሱል ወጡ። ይህን ሲወያዩ فأخبروه ነገሯቸው። እንዲያው ምንድን ነው የነገሯቸው? በዚህ እንደዚህ እየተወያየን እኮ ነው በ70,000ዎቹ ሰዎች ጀነት የገቡት ያለምንም ቅጣት ያለምንም ምርምር እንዴት ገቡ እያልን እንዲህ እንዲህ እያልን እየተወያየን ነው ብለው ነገሯቸው። فقال ነቢያችንም አሉ هم الذي እነዛ هم الذين እነዛ لا يسترقون እዚህ ነው መሀላ ሻሂዳችን ሩቅያን የማይፈልጉ። እንግዲህ ሁሴን እዛ ሩቅያ አስደረግኩ እያለ ነው። ሩቅያን ባያስደርግ የተመረጠ እንደሆነ ነው። لا يسترقون ሩቅያን የማያስደርጉ ولا يكتوون እንዲሁም ደግሞ ዋግምት የማያስደርጉ ولا يتطيرون በገዴ የማይምኑ وعلى ربهم يتوكلون በጌታቸው ላይ ብቻና ብቻ የሚወከሉ ናቸው፣ የሚመኩ ናቸው ይላል። يتطيرون ጦይር የሚለውን comment ላይ አስቀምጡልኝ እመልሳለሁ። فقام ዑካሻተ ኡካሻ ተነሳ بن ሚሕሲን የሙሕሲን ልጅ فقال አለ أدعو الله أن يجعلني منهم አይ ከ70,000ዎቹ ሰዎች እንዲያደርገኝ አላህን ለምኑልኝ ብሎ አለ ማለት ነው። ኡካሻ ነቢያችን ማለት فقال أنت منهم አንተ ከነሱ ነህ። ማሻአላህ የታደልከው አንተ ከነሱ ነህ። ኡካሻ ሰተት ብሎ ከጀነት ከሚገቡ ሰው ነው። ያ ረቢ። ثم قام ከዛም ተነሳ رجل آخر ሌላኛው ወንድ فقال ادع الله أن يجعلني منهم ከ70,000ዎች እንዲያደርግ ለእኔም ለምንልኝ አሉ። ሰውየው አንደኛው ተንስቶ ማለት ነው። ሌላውም فقال ነቢያችንም አሉ سبقك بها عكاشة ኡካሻ ቀድሞሃል፣ ኡካሻ በዚህ ንግግር ላይ ቀድሞሃል። ይህን ያሉት የሰውዬ ሙናፊቅ ነው ይባላል። እና ደግሞ ሌሎችንም ሶሃቦች እኔ እኔም እኔም ለእኔም ለእኔም እንዳይሉ በር መዝጊያ ነው ብለዋል ማለት ነው። والله أعلم። የትናንትናው ሀዲስ ይሄን ነበር ማለት ነው። እንዲሁ በ silent ስለፈልፍ የነበረው እና ባቡ አራተኛው ባብ ላይ الخوف من الشرك ይላል። ከሽርክ መፍራት الخوف من الشرك ከሽርክ መፍራት። وقال الله تعالى አላህ سبحانه وتعالى አለ إن الله አላህ እኮ لا يغفر አይምርም أن يشرك به በሱ ላይ የሚያጋራበትን ፈጽሞ አይምርም። وقال الخليل عليه الصلاة والسلام ነቢያችን صلى الله عليه ማነው ኢብራሂም عليه السلام በተከበረው ቁርአን ላይ واجنبني وبني أن نعبد الأصنام አስናምን ከማምለክ እኔንም ልጄንም አርቀን፣ واجنبني አርቀን፣ وبني ልጄንም أن نعبد الأصنام እኔንም ልጄንም ከአስናም ከማምለክ አርቀን። እንግዲህ ታላቁ የአላህ ኸሊል ወዳጅ የሆኑት ይሄን ያሉ እኛ ወደነን ነው። في حديث በሀዲስም أخوف የምፈራው ما أخاف عليكم በእናንተ ላይ ፈርቼ የምፈራላችሁ الشرك الأصغر ትንሹን ሽርክ ነው አሉ ነቢያችን። فسئل عنه በዚህም ምንድን ነው ታዲያ ብለው ተጠየቁ። ይሄ ትንሹ ሽርክ ብሎ ማለት ምንድን? فقال ነቢያችንም አሉ ሪያ ነው፣ የዩልኝ የይስሙልኝ ያን ነገር ሲሰራ መልካምም ሆነ ሆነ ነገር ሲሰራ ለአላህ ሳይሆን ለሰው ብሎ የሚሰራ ማለት ነው። ይሄ ትንሹ ሽርክ ነው ማለት ነው። وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال من مات የሞተ وهو يدعو እየተጣራ እሱ እየተጣራ የሞተ ሰው لله ندا ያኔ አምሳያ ቢጤ አድርጎ እየተጣራ የሞተ ሰው ለአላህ ቢጤ አድርጎ ማለት ነው። አምሳያ አድርጎ دخل النار እሳት ይገባል። رواه البخاري ቡኻሪ ዘግበውታል። ولمسلم ለሙስሊምም جابر ከጃቢር رضي الله عنه መልካም ስራውን አላህ ይውደድለትና أن رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام قال من لقي الله አላህን የተገናኘ لا يشرك به شيئا በሱ ላይ ቅንጣትንም ሳያጋራ دخل الجنة ጀነት ይገባል። ومن لقيه የተገናኘው يشرك به شيئا በሱ ላይ ያጋራ دخل النار እሳት ገባ። ሱብሓነላህ አላህ ይጠብቀን፣ አላህ ይጠብቀን። ሰራሓ እና አምስተኛው ባብ በጣም ረዥም ስለሆነ እንጀምረውም። የዛሬው ሀዲስ ይህን ይመስላል። ውድ የተከበራችሁ ውድ የፋፊ አይ I'm sorry የቅድሚያ ለተውሂድ ቤተሰብ ፋፊ ቱብም እንዲመለስ ዱአ አድርጉልኝ ኢንሻአላህ።